ክብር ስትቀበሉኝ ከሚሸከመው በላይ የሚከብድ እንጂ ባረኩት ስራ የሚመጥን አይደለም። ከአቅሜ በላይ የሚከብድ ነገር ነው። ለዚህ ላደረጋችሁልኝ ከልቤና በፈጣሪ ስም አመሰግናችሁ እወዳለሁ። ማመስገን ብቻ ሳይሆን ይሄ ስላለፈው ያደረጋችሁልኝ እንድፈታም የታገላችሁትን ሁሉ እንደተጠበቀ ሆኖ የበለጠ ኃላፊነት እንድሸከም እንደገና እንዳስብ እያደረጋችሁ ነው ያለውና ከባድ ሸክም እየጣላችሁብኝ ስለሆነ አቅሜ በፈቀደው ሁሉ ለማድረግ አሁንም ቃሌን እገባለሁ። ከመታሰሬ በፊት በስራ ላይ ባለሁባቸው ዓመታት በሀገሪቱ የማህበራዊ፣ ኢኮኖሚያዊና ፖለቲካ፣ በክልሉም በከተማውም አቅሜ የፈቀድኩለት በወጣትነቴ በርካታ የስልጣን እርከኖችን አልፌያለሁ። በማልፍባቸው የስልጣን እርከኖች ግን በታማኝነትና በቅንነት ሀገሬን ለማገልገል የምችለውን አድርጌያለሁ። ሀገሬን አልሰረኳትም። አመሰግናለሁ። የሚሰርቁት ግን መንገድ እንዲዘጋባቸው ስርዓት ለመዘርጋት ጥሬያለሁ። አንድ አደጋ እንደሚደርስብኝም ቀድሜ ጠንቅቄ አውቃለሁ። ነገር ግን እንደዚህ በከፋ መልኩ በሚመጣብኝም አደጋ አምኜ ለሰራሁበት ሕሊናዬ ለፈቀደው ነገር ስለሆነ የምሰራው የነበረው የሚመጣውን ለመቀበል ደግሞ ዝግጁ ነበር። ነገር ግን እንደዚህ ስብዕና በሚያጠፋ፣ ሰውን አዋርዶ ለመግደል በሚሄድ መንገድ ጥቃት ይደርስብኛል ብዬ ደግሞ አልገመትኩም ነበር። በዚህ የ5 ዓመት የእስር ጊዜም በርካታ መከራዎችን አልፌያለሁ። ለዚህ መድረክ ላይ ጠቅም ይችላል። ነገር ግን እዛ ሆኜ የሌሎችን መከራ ሳይ ደግሞ እግዚአብሔርን እያመሰገንኩ የተሻልኩ ነው። ሕሊናዬ ንጹህ ነው። ህዝቡ ከጎኔ ነው። ፈጣሪ እንድማርበት እንጂ ሊቀጣኝ እንዳላደረገው ሁሉ አመንኩ። ስለዚህ ራሴን ይህን መከራ ተምሬበት ልወጣ ነው እያለው የመጀመሪያ አንድ ሁለት ሶስት ዓመታት ፈታኝ ነበር። ራሴን ጎድቶኛል። ከዛ በኋላ ግን ራሴን ቀይሬ ራሴን ፈልጌ የማገኝበትና ለወደፊቱ ምን ለሀገር አስተዋጽኦ አደርጋለሁ የሚለውን እንዳስብ እድል ሰጠኝ እንጂ አልተጎዳሁም። ስለዚህ ፈጣሪንም ይበልጥ በማወቄ፣ ህዝቡንም ከጎኔ ያለውን ይበልጥ በማወቄ፣ ማንነቴንም በማወቄ አትራፊ ነኝ እንጂ አላከሰርኩም። የከሰሩት አምነውም ይሁን ሳያምኑ ለእስር የዳረጉ ናቸው ብዬ ራሴን ሌላው የኔ መፈታት አንድ ነገር ሆኖ ላደረጋችሁልኝ ለጎንደር ከተማ፣ ለአማራ ክልል ህዝብ በሙሉ፣ በውጭና በሀገር ውስጥ ላለው የኢትዮጵያ ህዝብ ከልብ ሁሉም ደግፎኛል። በጸሎቱም፣ በሀሳቡም፣ በ social media ውም ደግፎኛል። ከልብ ነው ዝቅ ብዬ የማመሰግነው ሁሉ ነው። ከልብ አመሰግናለሁ። የኔ መፈታት አንድ ነገር ሆኖ ግን በርካታ ዜጎች በየእስር ቤቱ አሉ። ያንን ለማየት ችያለሁ። በርካታ ዜጎች ያለ ጥፋታቸው እስር ቤት አሉ። በርካታ ዜጎች ከጥፋታቸው በማይመጣጠን ቅጣት እየተቀጡ እስር ቤት አሉ። ብዙ አረጋውያን አሉ። ብዙ ብዙ የአካል ጉዳት ያላቸው፣ እንደዚህ ደግሞ ወጣቶች ልጆች ማለት ነው፣ ለእንትን ያልበቁ ልጆች ሁሉ አሉ በብዛት በየእስር ቤቱ። ስለዚህ እኔ መንግስት በጀመረው ጥሩ ጅምር ነው፣ በረታታ ነው። ነገር ግን እነዚህን ሁሉ መጎብኘት የግድ ያስፈልጋል። በእኔ ምክንያት ጎንደር ላይ የታሰሩ ልጆች አግኝቻለሁ። ማረሚያ ቤት ይፈታ ብሎ መጠየቅ ኃጢአት አይደለም። በሰላማዊ መንገድ እስከተጠየቀ ድረስ ኃጢአት አይደለም። ለእነሱም ከልብ ያዝናለሁ። የኔም ዕድል እንዲገጥማቸው እመኛለሁ። የምችለው ማድረግ ነው።
ዋናው እስረኞችን መፍታት ብቻ ሳይሆን ለእስር ምክንያት የሆኑት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ግን መንግስት ሊፈታ ይገባል። ይህን የተጀመረው ጅምር ጥሩ ነው፣ ግን አሁን ያልኩትን ነገርና ከሁሉም በላይ ለዚች ሀገር አደጋ ሆኖ ያየሁት በእስር ዘመኔ እንደ ነጻ ዜጋ ሆኜ የፍትህ ስርዓቱ በጣም በጣም አደጋ ውስጥ ነው ያለው። ዜጎች ፍትህ እያጡ እየተነፈጉ ነው። እኔ በነበርኩበት በስልጣን ላይ ይሄ ይደረጋል ብዬ አልገምትም፣ አላምንም፣ አላውቅም። ሲደርስብኝ ግን የሌሎች ህመም ተጋብቶብኛል። ስለዚህ የፍትህ ስርዓቱ በነፃ አስፈጻሚው እንደፈለገ የተወሰኑ ግለሰቦች እንደፈለገ የሚያሾሩት ሳይሆን አጥፊ መጠየቅ አለበት። ምንም ጥርጥር የለውም። ስርዓትን ዘርጋ፣ አገር እንደ ሀገር ተቀጥል ከተባለ አጥፊ ለጥፋቱ ልክ የተመጣጠነ ነገር ሊማርበት የሚችል ነገር ማግኘት ይገባዋል። ይህ እንደተጠበቀ ሆኖ ግን ሌላ ታፔላዎች እየተለጠፉ ሰዎች ማሰር እንደሚቻል የሚያደርጉባት ሀገር ግን መሆንም የለበትም፣ መፈቀድም የለበትም። ይህን ግልጽ የአማራ ክልል፣ የጎንደር ከተማ፣ የኦሮሚያ ክልል ወጣቶችም ህብረተሰቡ፣ ሌላ የህብረተሰቡ ክፍሉ ጥያቄውን አንስቶታል። ተገቢ ጥያቄ ነው የሚመስለኝ። I hope መንግስት አይቶ ይሄን ይፈታል የሚል እምነት አለኝ። ከዚህ በተጨማሪ እንግዲህ የተጀመሩ ጅምሮች እንዳየኋቸው በቴሌቪዥንም ነው የምሰማቸው ጥሩ ጅምሮች ናቸው ብዬ እገምታለሁ። ሁሉም ድጋፍ ሊሰጥበት፣ የሚቃወመውም ቢሆን በውጭም ያለው የሀገር ውስጥም ያለው በሰላም ታግሎ አስተሳሰብ የሚያሸንፍበት፣ አስተሳሰብ የበላይነት ያንን ኃላፊነት የሚሸከምበት አገር እንድትፈጠር ሁላችንም እንረባረብ። በዚህ ሂደት ግን በርካታ ልዘረዝራቸው የማልችላቸው ሰዎች ከቤት ውጣ ሲባል የአንድ ዓመት ህፃን ልጄንና እርጉዝ እያለች ባለቤቴ ይዛ በክረምት በ10 ቀን ከቤት ውጭ ተብላለች። ነገር ግን ንጹህ ኢትዮጵያውያን ጥሩ ቤት ተከራይተውኛል። አሁን ተፈትቼ ስገባ ሲወስዱኝ ለአቀባበል ያዘጋጁት ቤት እንጂ የኔ ቤተሰቦች የሚኖር እንደዛ ቤትም ኖሬ አላውቅም። የዛ አይነት ስልጣን ላይ ሆኜ ለአቀባበል ያደርጉልኝ እንጂ ሰዎች የተከራዩላቸው ቤት መስሎ አልተሰማኝም ነበር። እነሱ እንድታመሰግኑልኝ እጠይቃለሁ። የእሱ ልጆች ደግሞ ያለ ትምህርት አይወድቁም ብሎ የማላውቀው የሶማሌ ተወላጅ ሰው ልኮ ልጆችን scholar ሰጥቶ ልጆችን መዋዕለ ሕፃናት አስተምሮልኛል። ይህንን እንድታመሰግኑ ህዝብ ለማውቄ ለኑሮም እኔ ከማኖራቸው በላይ እንዲኖር ሰው ቅድም ተጠቅሷል፣ አልዘረዝረው። ከውጭም ከሀገር ውስጥም ያለው ሰው በግልጽ የሚሰጠው በግልጽ እየደገፈ፣ ስርዓቱን እየፈራ እኔንም ይጠይቀኛል የሚልም በተዘዋዋሪ እየጠየቀኝ፣ ይሄ ራሱ መሰበር ያለበት። አንድ ሰው በወንጀል መጠየቅ ካለበት ወንጀለኛ ከሆነ በወንጀል ሊጠየቅ ይገባል። በማህበራዊ ግንኙነት ግን አብሮ መቅጣት ማሰብ የባሰ ክፋት ነው፣ የባሰ ክፋት ነው። ስለዚህ ለማንኛውም በርካታ ናቸው፣ ልዘረዝራቸው አልችልም። ሰው ሆኖ ቤተሰቤ እንዲቀጥል እኔም ሰው ሁኜ እንዲቀጥል ላደረጉልኝ ከልብ አመስግኑልኝ። እንድፈታ ጥረት ላደረጉልኝ እናንተን ጨምሮ ማለት ነው። ሁሉም ጸልዮልኛል፣ ሁሉም አስቦኛል ብዬ ያለበት ሁሉም ቅድም እንዳልኩት በሚችለው ረድቶኛል። መዘርዘር ግን ስለማልችል ከልብ አመስግኑልኝ። ከልብ የዘገየ ቢሆንም ወይም ወቅቱ ስላልፈቀደላቸው ቢሆንም የተወሰኑ የብአዴን አመራሮች በተወሰነ በድብቅ ያግዙ ነበር። የጠየቀኝ ግን አልነበረም። ነገር ግን ጊዜው በፈቀደላቸው ጊዜ ልክ ህዝቡ በጠየቀው ልክ ከዛም በከፋ ታግለው ለዚህ ያበቁኝ ጓዶች ደግሞ አሉ። ለእነሱ ክብር ምስጋና ይግባው። በተረፈ እንግዲህ አቅሜ በፈቀደው በንጹህ ሕሊና ሀገሬንም ክልሉንም የጎንደር ከተማ ህዝብንም ለማገዝ ዝግጁ ነን። ሁላችንም እግዚአብሔር ይርዳን። ኢትዮጵያን እግዚአብሔር ይባርክ።